ትልቁ ሚስጥር አንድ ላይ ያደረጋችሁት?
የመጀመሪያ ጊዜ
ልታሪ
የቲክቶክ crush ኣችሁ ማን ነው?
She was my bestie. Never know she was so nasty.
ዓመት ያህላል ቀን እየዞረ።
ኖር የተወደዳችሁ የፈገግታ ሪያክት ተከታታዮች እንዴት ናችሁ? አሌክሳንደር ነኝ። የዛሬ ፈገግታ ሪያክት እንግዶቻችን የአብስራና አብጌል ናቸው። እነዚህን ቲክቶከሮች ከፈገግታ ሪያክት ተመልካቾች የቀረቡላቸውን ጥያቄዎች እና ከነሱ አድናቂዎች የቀረቡላቸውን ጥያቄ በዚህ በፈገግታ ሪያክት ዩቲዩብ ቻናል ይመልሳሉ። መልካም ቆይታ ይሆንላችሁ። እንደምትደሰቱበት አልጠራጠርም። መልካም ጊዜ።
የአብስራ ፍጹም እባላለሁ። በቲክቶክ username ኤ ደግሞ ሽሮቤ፣ ኢንስታግራም ላይ ደግሞ ፋታሊ አትራክቲቭ። በፈገግታ ሪያክት መተናል።
አቢጌል ፍጹም እባላለሁ። የያብስራ ፍጹም እህት ነኝ። ኢንስታግራም አቢጌል ፍጹም፣ ቲክቶክ አቢጌል ፍጹም። በልተዋቀለ።
ፈገግታ ሪያክት page ላይ በተጠየቅነው ጥያቄዎች እና እንዲሁም እኛ የሚከተለው ሰዎች የጠየቁን የተወሰኑ ጥያቄዎች አሉ። እነሱ ልንመልስ ነው የመጣ ነው።
ተከታታይ።
ማነው ታላቅ ሲባል ምን ይመስላችኋል? አንቺ ጀምሪ።
በጣም ነው የምንናደደው ሁለታችንም። እሷ አሁን በ3 ዓመት ከ8 ወር ታላቅ ነች እና ማነው ታላቅ ሲል እሷ ነች የበለጠ እንደምትናደደው። ግን እኔም ድሮ ትንሽ ወፈር እል ነበር እና ከዛ በሱም እያዩም በቃ ማነው ታላቅ ይሉ ነበር እና እንናደድ ነበር።
አይ እኔ አሁን እንደውም ምንም አይመስለኝም። የዛኔ ደኔ ትልቅ መምሰል እፈልጋለሁ ምናምን እል ነበረ። ቀጭንም ቀጫጫ ስለነበርኩኝ it's okay። አሁን ግን እንደውም it's compliment፣ younger መምሰል ጥሩ ነው። አቢጌል ስንተኛ ክፍል ነሽ?
11ኛ ክፍል ነኝ። በዳንዲ ቦሩ ትምህርት ቤት ነው መማር። የአብስራ ስንተኛ ክፍል ነሽ?
እኔ ሁለተኛ ዓመት ዩኒቨርሲቲ ተማሪ ነኝ። International relations ነው የምማረው። ለነገሮች ችላ የሚል ወይም careless ማን ነው? ይኸው ያስታውቃል። እሷ ነች።
ማለት ነው ያስታውቃል።
እና ታዲያ የራሴን ነገር ከሆነ እኔ ራሴ ላስተካክል እችላለሁ። እንደውም ግን መኝታ ቤት ምናምን አንቺ ነሽ የምታጸጂው most of the time። ብዙ ጊዜ እሷ ነች። ግን በባህሪ ግን እኔ በጣም
ጥንቁቅ ነች። ትዕግስት የሌለው ማለት
እሷ በስመ አብ።
እኔ ትዕግስት አለኝ።
የለሽ እንትን ልጅነቱ ነው ምናምን እል ነበረ። እንደዛ ሆነች ጸባይዋ። በስመ አብ ምንም ትዕግስት የሚባል ነገር የላትም። እንዴት ቲክቶክ መስራት ጀመራችሁ?
ቲክቶክ አልነበረም እኛ መጀመሪያ ስንሰራ የነበረው፣ በ normal ካሜራ Musical.ly ነበር። Musical.ly የምታውቁት ከሆነ በዛ ነበር መጀመሪያ ላይ። ግን እንደዛም ሆኖ access ኡ ስላልነበረን ምንድን ነበር የምናደርገው? ማሚ office ሄደን download አድርገን Musical.ly ቪዲዮዎችን ከዛ save አድርገናቸው ከዛ በላፕቶፕ ዘፈኑን ከፍተን በስልክ ነበር እየቀረጽን የነበረው እና መጀመሪያ post የምናደርገው የነበረው ቴሌግራም ቻናል ነበረ።
ቴሌግራም ላይ ነበረ። ቻናል የራሳችንን ከፍተን ቲክቶክ ላይ የዛኔ ብዙ ሰው አልነበረም፣ አዲስም ነበረ። በቃ international የሆነ viewer ነው ያለው እና ቴሌግራም ላይ ነበረ እና ቆንጆ subscriber ነበረ በጊዜው።
በጊዜው።
ብዙ ሰው ምን ብሎ ይጠይቃቸዋል? አንድ ማነው ታላቅ ነው። ቲክቶክ ላይ ደግሞ የምር እህትማማቾች ናችሁ ምናምን ይሉናል። እና even እኔ አሁን vlog ስሰራ ራሱ እኔ ስወጣ እሷ ተኝታ እየቀረጽኩኝ እንዴ አንድ ላይ ነው እንዴ የምትኖሩት ምናምን ይሉናል። እንዴ ስለማንመሳሰል ነው መሰለኝ ብዙ ሰው የምር እህትማማቾች አንመስላቸውም።
አዎ፣ አንመሳሰልም። እሱም ይሆናል።
ትልቁ ሚስጥር አንድ ላይ ያደረጋችሁት?
የመጀመሪያ ጊዜ
ልታሪ ነው።
ቆይ፣ አይ ከባድ አይደለም፣ ችግር የለም። እኔ የመጀመሪያ ጊዜ የሆነ የቲቪ ማስታወቂያ ልሰራ ተጠርቼ ምንድን ነው ያሉኝ ሰዎቹ፣ ፒያሳ ነው እኔ ያሉኝ እና ለእናቴ የነገርኳት ፒያሳ ነው። የመጀመሪያ ጊዜ የወጣው ጊዜ ነው። ከዛ ፒያሳ ነው ያሉን። ከዛ ፒያሳ ሄድን፣ በቃ እሺ ምናምን ብለን ብዙ ሰዎች ጋር ተዋወቅን፣ ምሳ በላን ምናምን። Of course ያብን ይዣት ነው የሚሄደው፣ ካለሷ መውጣት አይፈቀድልኝም። ከዛ ይዣት ከሄድኩኝ በኋላ
ምን ይፈጠራል? ግማሹ scene አልነገሩንም። እዛ ከደረስን በኋላ የተነገረን ደብረ ዘይት ነው የሚቀረጸው።
አዳማ።
አዳማ ነው።
አዳማ ነው የሚቀረጸው።
ተባለ። ስንት ሰዓት ሆኗል? Already ምሳ በልተን
10 ሰዓት ምናምን ሆኗል። በ10 ሰዓት ነው እንሄዳለን እንዴ ይሆናል። 10
9 ሰዓት 8 ሰዓት 9 ሰዓት ምናምን ቢሆን ነው። ከዛ አዳማ በጣም አጭር ነች ምናምን ብለው በቃ እንደምንም አሳመኑን።
እዛ የደረስን።
ደግሞ የመጀመሪያ ስራዋም ስለሆነ ምናምን
Excitement ኡም አለ፣ ሰዓቱ ምንም አልታወቀንም። በቃ እሺ ችግር የለውም።
በጊዜ ነው የምትመለሱት ተብለን ሄድ ነው። ከዛ ስንመለስ አመሸን እና እኔ ብቻዬን ባመሽ it's okay፣ የሆነ የተለመደ ነገር ነው። ከዛ እሷን ይዣት ስወጣ በስመ አብ በቃ እናትና አባት፣ በተለይ እናታችን ጭንቀት አለባት በጣም በቃ ትንሽ ትንሽ ከአይኗ ከራቅን በቃ በጣም የምትጨነቀው እና በጣም የሌለ ተጨንቀን ነበረ።
በጣም ትጨነቃለች።
ሳንነግራት መመለስ ከጀመርን በኋላ ነው በቃ አዳማ ሄደን ነበረ።
አዳማንን እየተመለስን ነው ያለት።
ንፋሱ ሁላ እየሰማች እንዴ የት ሄዳችሁ ነው በጣም ንፋስ አለ ምናምን ትል ነበር። Daily vlog መስራት ትልቁ challenge ያደረገሽ ምንድን ነው? አልለመድኩም መቅረጽ እና ብዙ ነገር ያልፈኛል ሳልቀርጽ ማለት ነው። የማደርገውን ነገር በቃ ይሄን ይሄን እቀርጻለሁ ምናምን እልና ከዛ ረስቼው ከበላው በኋላ ምናምን ውይ ሳልቀርጽ ምናምን እላለሁ። አንድ እሱ ነው። ሁለት ደግሞ አንድ ደቂቃ አይበቃም። ስቀርጽ ደግሞ በደንብ ነው የምቀርጸው እና በቃ ማላስገባው ይበዛል ብዙ ጊዜ።
የቲክቶክ crush ኣችሁ ማን ነው?
ያንቺ ማን ነው?
የኔ ታውቂያለሽ፣ ኤዲ ማይክ፣ ኤዲ ማይክ the dancer በጣም ነው የምወደው።
ልንገርልሽ፣
እሱ ነው። ያንቺ ማን ነው?
አድናቂ ነሽ ነው? በጣም ነው የምትወጂው?
አድናቂው ነኝ። አንድ አይነት አይደል እንዴ?
አይደለም። እኔ ማን ነው crush እንዴ? እኔ እውነት የለኝም። ብዙ ጊዜ እጠይቃለሁ፣ ግን ሁሌ አስባለሁ ማን እንደሆነ የሚመጣልኝ ሰው የለም። እውነት የምትወዱት ተዋናይ?
ከሀገር ውስጥ ነው። ከሀገር ውስጥ ሰላም ተስፋዬ በጣም ነው የምንወደው። ከዛ ሳያት ደምሴንም በጣም ነው የምንወዳት።
በዚህ አጋጣሚ ከሰላም ጋር የመስራት እድል አጋጣሚ ነበር።
በጣም ጎበዝ ናቸው Ethiopian actresses።
እድለ ወርቅም ጎበዝ ነች። የሚመቻችሁ አለባበስ? እሷ የሚመቻት በቃ girly የሆነ ሴታ ሴት አይነት አለባበስ፣ በቃ እንዴት ልበላችሁ፣ heel ማድረግ፣ በቃ ባይመቻትም ልብሱ ማድረግ የሚያምር ከሆነ እንደምንም አድርጋ ታመጣዋለች። እንደዚህ አይነት አለባበስ። የኔስ?
ያንቺ ሁሌ ጥቁር በጥቁር እንደለበሰች ነው ማሚ ስትወጣ ማን ሞተብሽ ነው ሁሌ እንዳለቻት። ይሄ በቃ baggy ቲሸርቶች፣ ሰፋፊ የሆኑ ልብሶች አሉ አይደል? እንደሱ ትወዳለችም ታረጋለች። ጥቁር በጥቁር በተለይ በጣም ነው የምትወደው።
በኢንተርኔት መታወቅ ከጀመራችሁ በኋላ የገጠማችሁ ገጠመኝ? ደስ ያለኝ የራሴ አንድ አጋጣሚ አለ። አሁን አንድ ላይ ነበር እኔ እዛ ቀን እንደውም ከትምህርት ቤት ስንመለስ እንትን የተጫወትን ነበረ፣ ባዘዘ ነው የሚባለው በአማርኛ፣ ባዘዘ የተጫወትን ነበር እና ከዛ የዛን ጊዜ የምንሰራ ስለነበረ ቪዲዮ ምናምን እኛ ቴሌግራም ላይ ማለት ነው።
ቴሌግራም ላይ ነበር በዛ ዘመን።
ከዛ እኛ የምንታዘዝን የናዝሬት ትምህርት ቤት ተማሪዎች እያለፉ ነበረ። ልክ እኛ በር ጋ ነው የሚጥላቸው ሰርቪስ እና ከዛ ሄዳችሁ subscribe አድርጉ የእኛን ቻናል በሉ ተባለ። ከዛ ፈርተን ነበረ በጣም። ከዛ ሄደንና ልጆቹ ልክ ሲያዩን አወቁን እዛው ማለት ነው። እንደዚህ ሰፈር ናችሁ እንደ ምናምን ብለው ራሳቸው አወቁን እና በጣም ደስ ብሎኝ ነበረ።
በጣም ደስ ብሎ I think እሱ የመጀመሪያ ጊዜያችን ነው እና በቃ በጣም ደስ ብሎ ነበር።
መቼም አንረሳቸው እና በጣም ነው ደስ የሚለኝ። በስመ አብ ሰው መንገድ ላይ አግኝቶኝ ሰላም ካለኝ በቃ ሰላም ራሱ ባይሉኝ አይተውኝ smile ያደርጋሉ እና smile ሲያደርጉ በቃ እላለሁ።
ብታገቡት ደስ የሚላቸው የወንድ አይነት እግዚአብሔርን የሚፈራ። እናታችን ሁሌ ነው እንደዚህ የምትለን፣ ምንም ይሁን ችግር የለውም ግን እግዚአብሔርን ይፍራ፣ በቃ ከዛ ከሱ ይመጣል።
ምክንያቱም መልክ ምናምን አሁን ብል የሚጠፋ ነገር ነው። እኔ መልኩን ፈልጌ አይደለም አገባው እንደዛ ወይ ደግሞ ሀብት ምናምን ሊባል ይችላል። ግን ይሄ ሁሉ ነገር ትርጉም የሚኖረው አንድ ሰው እግዚአብሔርን ሲፈራ ነው። እግዚአብሔርን ቢፈራ ሰው ማግባት ደግሞ በቃ ሁሌ አባታችሁን እዩ፣ እንደሱ አይነት ሰው ነው ማግባት ያለባችሁ።
ትልቅ ነገር ነው።
በቃ ሰው ራሱ ስትተዋወቅ ምናምን ታያለች ምን ያህል religion ላይ ጠንካራ እንደሆኑ ምናምን እና እንደዛ ነው። አቢጌል እንዴት ውፍረት ልትቀንሺ ቻልሽ?
ስንት ኪሎ ነበርኩኝ? 62 ምናምን ኪሎ ነበርኩኝ lockdown ኑ ከመግባቱ በፊት እንደዛ ያህል ኪሎ ነበርኩኝ እና ከዛ workout ማድረግ ጀመርኩኝ። Free time ም ስለነበረኝ የክሎዊ ታይ workout ኦች በቃ ቀለል ቀለል ያሉ ግን ሆኖ በደንብ የሚያሰሩ አሉና የእነሱን ቪዲዮዎች እያየው መስራት ጀመርኩኝ። ከዛ አሁን እንደውም class ምናምን ስላለ ትንሽ አቁሜያለሁ፣ ግን አሁን መልሼ እጀምራለሁ ብያለሁ እና እነሱን ስፖርት እየሰራሁ ምናምን አሁን 52 ነው፣ እግዚአብሔር ይመስገን።
I'm proud። በዚህ አጋጣሚ ለቤተሰባችሁ ያላችሁን ፍቅር ግለጹልን።
አይ ቃላት አይገልጸውም። እኔ እንጃ፣ እኔ አላውቅም፣ ይከብዳል። እኔ ቤተሰቦቼን በጣም ነው የምወዳቸው። በጣም ጥሩ ሰዎች እኔ አላውቅም፣ ብቻ በጣም ጥሩ ሰዎች ናቸው። ለእኛ አንድ ክፉ ነገር የማይፈልጉ፣ ጥሩ ነገር ለእኛ ሁሌ የሚያስቡ፣ እኛ ባይታወቀንም ደስ ሲከለክሉ ምናምን ለጊዜ ልትናደድ ትችላለህ፣ ግን አሁን ዞር ብለህ ስታየው ለዚህ ነው ምናምን የምትለዋለህ እና እነሱ አርቆ አሳቢ ናቸው። በጣም ጥሩ ሰዎች ናቸው።
አዎ፣ እኔም በጣም ነው የምወዳቸው። በጣም ሳስተያይ አሁን ከብዙ ሰዎች ጋር ትገናኛለህ አይደለ? በጣም በቃ የራሴ በጣም የማመሰግንበት ጊዜ አለ። በጣም great ማመስገን እንግዲህ ያው ሌላ ሰው ማናናቅ ሳይሆን በቃ ላለን ለሆኑት ነገር፣ ለእኛ ለሚያደርጉት ነገር፣ በቃ ምንም ለራሳቸው ምንም ነገር አይሰስቱ። ምንም ነገር ሲያደርጉ ሁሌ ለኛ ነው። አሁን እንደውም በቃ ይሄ ሚዲያ ላይ መውጣታችን ምናምን comfort ላይሰጣቸው ይችላል አይደል? እኛ ግን እንደምንወደው ሲያዩ ምናምን በቃ እነሱ ከወደዱት ይሁን ተብሎ ይረዱናል። በጣም communication አለ እኛ family ውስጥ፣ በጣም እንነጋገራለን። በቃ ብቻ እግዚአብሔር ይጠብቅልን እና እነሱን ለመጦር ያብቃን።
አሜን። እግዚአብሔር ለዛ ያድርሰን።
አሜን አሜን። ወደፊት ምን መሆን ትፈልጋላችሁ? እኔ አሁን በምማርበት ነው መስራት የምፈልገው። International relations ነው የምማረው። ወደፊት ማስተርሴን ጨርሼ ወዲያው ነው ማስተርሴን የመስራት ሀሳቡ ያለኝ እና ትልልቅ company ዎች፣ international organization ኦች ውስጥ የመስራት ሀሳብ አለኝ፣ እንደ UN፣ AU፣ ESA የመሳሰሉት።
Fashion world ውስጥ ብገባ በጣም ደስ ይለኛል። ኒውዮርክ መሄድ እፈልጋለሁ ህልሞቼን ለማሳካት። እዚህም እያለሁ አሁንም ብዙ እያገኘሁ ነው። እሱን ማሳካት እፈልጋለሁ። ሌላ ደግሞ NGO ውስጥም UN ውስጥም መስራት እፈልጋለሁ።
Host ማድረጋቸው የተወሰኑ TV show ዎች አሉ እጄ ላይ፣ አንድ ሁለት ፊልሞችም አሉ፣ የ music show ዎች አሉ የሚመጡ። እንግዲህ በሰፊው ወደ ቲቪው መስኮት በየመስኮታችሁ
ብቅ እንላለን።
አዎ፣ ተጣልታችሁ ታውቃላችሁ ወይ?
ተጣልተን አይ ያው እንጋጫለን፣ ግን ተነጋግረን ነው የምንፈታው። ድሮ ግን እንጣላ ነበረ።
እና እኛ ቤት ምንድን ነው፣ አሁን ልንጣላ እንችላለን፣ በጣም ተጨቃጭቀን ምናምን፣ ከዛ ደግሞ የሆነ ነገር ስፈልግ ምንም ነገር እንዳልተፈጠረ ምናምን አናግራታለሁ፣ እሷም ታናግረኛለች።
Logic ኡ የኛ ቤት እንደዛ ነው። በቃ በጣም ተጣልተን ምናምን ቢሆን ለራሱ አይቆይም። በቃ እንረሳለን ሁላችንም፣ ምንም ነገር happen እንዳላረገ።
መኮራረፍ ምናምን የሚባል ነገር የለም።
እንደዛ አይደለም እኛ ያደግነው። አናኮርፍም። ሰውንም እንደዚህ ቤት ውስጥ እንደዚህ ስለሆነ አናኮርፍም ምናምን። ከዛ በቃ ይፈታል።
ይፈታል።
አክብራችሁ እኛን እዚህ ስለጋበዛችሁን በጣም እናመሰግናለን።
ፈገግታ React ን subscribe አድርጉ። እኔም እሷም ደግሞ YouTube እየጀመረን ስለሆነ የእኛንም link ታገኙታላችሁ description box ላይ እና የመጀመሪያው comment ላይ social media ችን ሁሉም username ኣችን እዛ ጋር ይቀመጣል። ተከታተሉን። እናመሰግናለን።
እናመሰግናለን።